ክህደት። ድርሰት አጋታ ክርስቲ፣ ትርጉም ጌታቸው መኮንን ሐሰን፣ ተራኪ ተስፋሁን ገብረ ጊዮርጊስ። ክፍል 5። ምንም እንኳን ሆስፒታል ውስጥ ብርድ ባይኖርም የቀዝቃዛነት ስሜት ግን ሰፍኖበት ነበር። በአየሩ ላይም የሰመመን ወይም የማደንዘዣ መድኃኒት ወይም አንስቴዣ ይሸታል። አልፎ አልፎም በጋሪ ላይ የመድኃኒት ብልቃጦችና የሕክምና መሳሪያዎች ተደርድረው ከወዲያ ወዲህ እየተገፉ ሲጓጓዙና የመንቃጨል ድምፅ ሲሰጡም ይሰሙ ነበር። ሂለሪ ክራቨንም አልጋው አጠገብ በሚገኝ አንድ የብረት ወንበር ላይ ተቀምጣለች። ራስ ቅሏን በፋሻ የታሸገችና ራሷን የሳተች ሴትም አልጋው ላይ ተጋድማለች። ያቺ ሴት ኦላይቭ ቤተርቶን የተባለችው ስትሆን ከአልጋዋ ግራና ቀኝ ደግሞ አንድ ፈረንሳዊ ዶክተርና አንዲት ነርስ ቆመው ሁኔታውን በጽሞና ይከታተላሉ። ጄሶፕም በክፍሉ ራቅ ባለው ቦታ አንድ ወንበር ላይ ተቀምጦ የበሽተኛዋን ውጤት ይጠባበቃል። ዶክተሩ ወደ እርሱ ዞር በማለት በፈረንሳይኛ ቋንቋ
ከእንግዲህ ለረጅም ጊዜ አትቆይም፣ የደም ስሯ አመታት በጣም እየተዳከመ ሄዷል
በማለት አናገረው። ጄሶፕም ለመሆኑ ትነቃ ይሆን በማለት ዶክተሩን ጠየቀው። ዶክተሩም ትከሻውን ከፍና ዝቅ በማድረግ
ያንን እንኳን እርግጠኛ አይደለሁም። ምናልባት ከማለፏ በፊት አንደኛዋን ለደቂቃዎች ትነቃ ይሆናል
ሲል መለሰለት። ለመሆኑም ከዚህ በላይ የምታደርጉላት ነገር የለምን? አንዳንድ ማነቃቂያ መድኃኒት አትሞክሩላትም ማለት ነው አለ። ዶክተሩ ግን ራሱን በማነቃነቅ ተስፋ እንደሌለው በመግለጽ ባለበት ጥሎት ሄደም። ነርሷም ተከትላው ወጣች። በነርሷ ፋንታም አንዲት መነኩሲት ተተክታ ከበሽተኛዋ ግርጌ በመሆን እጇን አገጯ ላይ በማስደገፍ ተቀመጠች። ሂለሪም ካለችበት ሆና ጄሶፕን እንቅስቃሴ ትከታተል ስለነበር በጥቅሻ ወደ እርሱ እንድትጠጋው ጥሪ አደረገላት። እርሱም ዶክተሩ ያለውን አዳመጥሽ አይደል? በማለት በሹክሹክታ ጠየቃት። አሁን ልታናግራት ፈልገህ ነበር እንዴ? ምናልባት ከነቃች አደራሽን አንዳችም ነገር እንዳትናገሪ፣ ምንም ነገር ጠቃሚ መረጃ ሊሆን ስለሚችል ካፍሽ እንዳያመልጥሽ። ከአንቺ በኩል አንድ ነገር እንዳይወጣ እፈልጋለሁ። ገባሽ አይደል? ይህንን ደግሞ የምልሽ እርሷ ከኔ ይልቅ ከአንቺ ጋር መነጋገር እንደምትመርጥ ስለማውቅ ነው። ገባሽ? በማለት አስረዳት። ሂለሪ በመደናገጥ ቆፍጠን ብላ በሞት አፋፍ ላይ ያለችን ሴት አስቀይሚ ነው የምትለኝ? ይህ አይደረግም።
ስትለው ጀሶፕ እንደ ልምድ በወሰደው ሁኔታ እንደ ወፍ ራሱን ወደ ጎን በማንጋደድ እንደዛ ያልኩ መሰለሽ በማለት ለማረጋገጥ ጠየቃት። እርሷም ይመስላል ብላ በሐሳብ ተውጣ በትኩረት ትመለከተው ጀመር። በጣም ጥሩ። አንቺ በመሰለሽ መልክ ልተረጉሚውና የራስሽን እርምጃ ልትወስጂ ትችያለሽ። በእኔ በኩል ግን ምንም ጉድለት ያለበት ሆኖ አልተሰማኝም። ገባሽ?
ምንም ቢሆን አንተ ሙያ ስለሆነ የፈለግከውን አይነት ጥያቄ ልታቀርብላት ትችላለህ። እባክህን እኔን ይህን እንድፈጽም አታስገድደኝ።
ነጻነት ያለሽ ወኪል እኮ ነሽ።
ለእኔ እንደሚታየኝ ከሆነ በመጀመሪያ የምናቀርብላት ጥያቄዎች ብንወስን ጥሩ ነበር። ለመሆኑ እንደምትሞት እነግራታለን ማለት ነው?
ይህን አላውቅም። እስኪ ለማንኛውም ነገሩን በደንብ ላስብበት። ሂለሪም በነገሩ መስማማቷን በራሷ ንቅናቄ ከገለጸች በኋላ ወደ ነበረችበት ወንበር ሄዳ ተቀመጠች። እዚያም እንደተቀመጠች ሆስፒታል ለተኛችው ሴት ከፍተኛ ሐዘን ተሰማት። በሐሳቧም
ሴትዮዋ እኮ እዚህ የደረሰችው በጉጉት የምትወደውን ባል ለመገናኘት በተጓዘችበት ወቅት ነበር። ግን እኮ ትክክለኛ የጉዞዋ ምክንያት እነርሱ እንደሚሉት ላይሆን ይችላል። ምናልባትም ወደ ሞሮኮ የመጣችው ብቸኝነትን በመቀበል ይሆናል። እንዲያውም ባለቤቷ በሕይወት መኖርና አለመኖሩን እስኪረጋገጥላት ድረስ ያለመሰልቸት ለመፈለግና ጊዜ ለማሳለፍም ሊሆን ይችላል
በማለትና በመደነቅ በሐሳብ ተዋለል ጀመር። በዚህ አይነት ሁኔታ ጊዜው ማለፍ ጀመረ። ከ2 ሰዓት በኋላ መነኩሴዋ ዶቃቸውን ከመቁጠር ቆም ብለው በጣም በለሰለሰ ድምፅ
ለውጥ እየታየ ነው እመቤት። እኔ እንደሚመስለኝ ፍጻሜዋ እየተቃረበ በመምጣት ላይ ነው። እንግዲህ ዶክተሩን ሄጄ በጠራ ይሻላል
በማለት ከተናገሩ በኋላ ክፍሉን ጥለው ወጡ። የሶፕም አልጋው ካለበት ራቅ ብሎ ለሟቿ ሴት እይታ በማይመች ሁኔታ ተከልሎ ቆመ። የሴትዮዋ አይኖች ተገለጡም። አይኖቿ ሽፋንም መርገብገብ ጀመሩ። የተዳከሙ ሰማያዊ አይኖቿ ያላንዳች ጥርጣሬ ሂለሪን ትክ ብለው ማየት ጀመሩ። ትንሽ ቆይተውም ተከደኑ፣ እንደገናም ተከፈቱም። በጥቂቱም የመደናገር ስሜት የተፈጠረባቸው ይመስሉም ነበር። ከዚህም በኋላ
የት
የሚል ቃል ከበድኑ ከንፈሯ እንደ ፉጨት ይሰማ ጀመር። በዚያን ወቅትም ዶክተሩ ክፍል ውስጥ ጥልቅ አለ። እጇንም በመያዝ የደም ስር ምቷን ይለካው ጀመር። ገርሞትም አይን አይኗን አያት።
እመቤት፣ አሁን ያለሽው በሆስፒታል ውስጥ ነው። በተሳፈርሽበት አውሮፕላን ላይ አደጋ ደርሷል።
አውሮፕላን ላይ ነው የምትለኝ? እኚሁኑ ቃላት ቅዠት አዘል በሆነ ትንፋሿም ቁርጥ ቁርጥ እያለ ትደጋግማቸው ጀመር።
ከካዛብላንካ በተለይ ለማግኘት የምትፈልጊው ነገር ካለ እባክሽን ንገሪን ማዳም። ማናቸውንም መልእክት ልናደርስልሽ እንችላለን።
በዚህ ጊዜ ሕመም የተጫጫናቸው አይኖቿ ዶክተሩን ለጥቂት ደቂቃዎች ከተመለከቱት በኋላ
አይ የለኝም
በማለት መለሰችለት። ከዚያም ወደ ሂለሪ መለስ በማለት ተመለከተቻት።
ማን ማን
ከማለቷ ሂለሪ በቅልጥፍና ወደ እርሷ ጎንበስ በማለት ግልጽ በሆነ ድምፅ
እኔም በዚያው አውሮፕላን ከኢንግላንድ የመጣሁ ነኝ። ድንገት የምረዳሽ ካለ እባክሽን ንገሪኝ ላድርስልሽ
አለቻት።
አይ ምንም አይደል፣ ግድ የለም፣ ችግር ከሆነ ግን
ብላ ሳትጨርስ
እሺ እሺ እና
በማለት ሂለሪ መለሰችላት። ሕመምተኛዋ ደግሞ
ምንም አይደል
በማለት ተናገረች። ከዚያም አይኖቿ በከፊል በመከፈትና በመዘጋት ላይ እንዳሉ ሂለሪ አንገቷን ቀና በማድረግ ጄሶፕ ወዳለበት ተመለከተች። የእሱንም ትዕዛዝ ያዘለ አመለካከት በደንብ አጤነች። ግልጽ በሆነ ሁኔታም ራሷን አነቃነቀች። ጄሶፕም ወደፊት ተንቀሳቀሰና ዶክተሩ አጠገብ ሄዶ ቆመም። በሞት አፋፍ ላይ የነበረችው ሴትዮ አይን እንደገናም ተከፈተም። ድንገተኛ አይኖቿም ሰው መለየት ጀመሩም። ከዚያም በድንገት
አንተን አውቃለሁ
አለች። እርሱም አዎን ወይዘሮ ቤተርቶን ታውቂኛለሽ። ስለ ባልሽ የምትነግሪኝ ነገር አይኖርምን? በማለት ጠየቃት።
ምንም
ካለችው በኋላ የዓይኗ ሽፋን ወደቀ። ጄሶፕ በዝግታ በመዞር ከክፍሉ ወጣም። ዶክተሩ ሂላሪ ወዳለችበት አቋርጦ በመመልከት በለሰለሰ ድምፅ አበቃላት አላት። በሞት አፋፍ ላይ ያለችው ሴት አይን እንደገናም ተከፈተ። አይኖቿ የቤቱን ዙሪያ ከቃኙ በኋላ ሂለሪ ጋር ሲደርሱ ቀጥ አሉም። ኦላይቭ ቤተርቶን በእጇ ላመል ምልክት አደረገችላት። ሂለሪም ሳይታወቃት አመድ የመሰለውን ቀዝቃዛ እጇን በእጆቿ ጨበጥ አድርጋ ያዘቻት። ዶክተሩም ተስፋ በመቁረጥ ትከሻውን በማነቃነቅና በጥቂቱ በማጎንበስ ክፍሉን ለቆ ሄደም። በዚህም ጊዜ ሁለቱ ሴቶች ብቻቸውን ቀሩም። ኦላይቭ ቤተርቶንም ለመናገር ጥረት ታደርግ ጀመር። በመጨረሻም
ንገሪኝ ንገሪኝ
በማለት ስትወተውት ሂለሪ አቋረጠቻት። ሂለሪ ምን ልትጠይቃት እንደፈለገች ገብቷታል። ጎንበስ በማለትም
እርግጠኛ ነው ትሞቻለሽ። ይህን አልነበረም የምትፈልጊው? እና አሁን አድምጪኝ። ባለቤትሽን በተቻለ መጠን ለማግኘት ስለምሞክር ድንገት የቀናኝ እንደሆን የማደርስልሽ መልእክት ካለ ንገሪኝ
በማለት ጠየቀቻት።
ንገሪው ንገሪው፣ እንዲጠነቀቅ ንገሪልኝ። ቦሪስ ቦሪስ አደገኛ
በማለት ሳትጨርስ ትንፋሿን በኃይል በማስወጣት አረፍ አለች። ሂለሪ የበለጠ በማጎንበስ ተጠጋቻት።
ባልሽን ለማግኘት ለማደርገው ፍለጋ እርጂኝ፣ ጉዞዬ እንዲቃናልኝ እርጂኝ። እባክሽን ባለቤትሽን የማገኝበትን መንገድ ግለጪልኝ
በማለት ወተወተቻት። እርሷም
በረዶ
አለች። ቃሉን ስትናገረው በጣም በተዳከመ ሁኔታ ስለነበር ሂለሪ ተማታባት።
በረዶ በረዶ
በማለት ቃሉን ሳይታወቃት ደጋገመችው። በዚህ ጊዜ በጣም የተዳከመ ሳቅ ከኦላይቭ ቤተርቶን ጉሮሮ ሲስረቀረቅ ተሰማ። ቀጥሎም የሚከተሉት ስንኞች።
በረዶ በረዶ በጣም በረዶ ይረግፋል ውቃቢ ከላይ ተንዶ።
የመጨረሻዋን ቃል በመደጋገም
ሂጂ ሂጂና ንገሪው፣ ስለ ቦሪስም ንገሪው። እኔ ነገሩን አላመንኩበትም፣ ላምንበትም አልችልም። ምናልባትም እውነት ሊሆን ይችላል። እውነትም ከሆነ
በማለት ሳትጨርስ በጣም ስቃይና ጥያቄ ባዘለ ዓይኗ ሂለሪን ተመለከተቻት።
ጥንቃቄ አድርጊ
ካለች በኋላ ጉርናና ድምጿ ጉሮሯ ላይ ተንኮራፋ። ከዚያም ከንፈሯ እንደ መዝለል አለና ጸጥ አለ። ኦላይቭ ቤተርቶን ከዚህ ዓለም በዚያ መልክ ለዘላለም ተሰናበተች። ለሚቀጥሉት 5 ቀናት ሂለሪ ከጉልበት ሥራ ይልቅ ከባድ የአንጎል ሥራ ይዟት ነበር። በሆስፒታሉ ከሚገኙት የግል ክፍሎች በአንዱ ውስጥም ተገላ ዝግጅቷን ተያያዘችው። ቀን ቀን ስታጠና የዋለችውን ማታ ማታ በፈተና መልክ ትከልሰው ነበር። ጥናቱም በዝርዝር መልክ ተዘጋጅቶ የቀረበላትን የኦላይቭ ቤተርቶንን የሕይወት ታሪክና ሁኔታን በቃል መሸምደድ ነበር። ያም ስትኖርበት የነበረው መኖሪያ ቤቷን፣ ስትቀጥራቸው የነበሩትን የቤት ሰራተኞቿን፣ የዘመዶቿን ስም፣ የቤት ውስጥ ለማዳ እንስሳዋን ስም ማለትም ውሻዋን፣ የምትዘምር ወፏን ወዘተ ሲሆን ከቶማስ ቤተርቶን ጋር ያሳለፈችውን የ6 ወር የጋብቻ ጊዜያቸውን በዝርዝር እንዲሁም የሰርጓን ሁኔታ፣ የሚዜዎቿን ስም፣ መልክ፣ ልብስ ማወቅ ሁሉ ያጠቃልላል። በተለይ የኦላይቭ ቤተርቶንን ልዩ ልምዶች፣ ምኞትና ቀን ተቀን ስታደርገው የምትውለውን እንቅስቃሴዎቿን ሁሉም አጠናች። ከዚህም በተጨማሪ ኦላይቭ ቤተርቶን የምትወዳቸውን የምግብና የመጠጥ አይነቶችም ሸመደደች። አንዳንዴም ለሂለሪ እንድታጠና ይተላለፍላት የነበሩት መረጃዎች እዚህ ግባ የሚባሉት ስላልነበሩ በመሰልቸት ለጄሶፕ
እንደዚህ አይነቶች ዋጋ ይኖራቸዋል ብለህ ነው
በማለት ትጠይቀው ነበር። እርሱም በትዕግስት ምናልባት ላይጠቅም ይችላል፣ ግን ለድንገቴ ማወቁ በጣም አስፈላጊ ነው። ያም አንቺ ራስሽን በፍጹም እሷን መሆን ስላለብሽ ነው። እስኪ በእንዲህ መልክ ይዩ ሂለሪ ጸሐፊ ነሽ አሉ። ታዲያ የምትጽፊው መጽሐፍ ስለ አንዲት ሴት ቢሆን ሴትዮዋ ኦላይቭን ብትሆን የሕፃንነቷን፣ የልጃገረድነቷን፣ ስለ ጋብቻና ስለ መኖሪያ ቤቷ የነበረውን ሁኔታና ትርኢት በማብራራት በገለጽሽው ቁጥር የእውነተኛ ሰው ሕይወት እየመሰለሽ ይሄዳል። እንደገና ስትከልሺው ደግሞ እንደ ራስሽ የሕይወት ታሪክ አድርገሽ በመውሰድ ትጽፊዋለሽ። ልነግርሽ ያሰብኩት በትክክል ተረዳሽ?
በማለት ጠየቃት። በጉዳዩ
በጣም በመመሰጥ ያላመሏ እሷም ቀስ ብላ ራሷን አነቃቃች። ራስሽን ኦላይቭ ቤተርቶን ነኝ ማለት የምትችይው እሷ የሆነችውን ሁሉ ስትሆኚ ነው፣ ካለበለዚያ ዋጋ የለውም
በማለት አስረዳት። ቀጥሎም
በጣም የበለጠ የሚሆነው ለማጥናት በቂ ጊዜ ቢኖርሽ ነበር። ነገር ግን የጊዜ እጥረት ስላለብኝ የግድ ሁሉን ነገር ቶሎ ቶሎ እንድታጠኙ ተጭኜሻለሁ። ልክ እንደ ተማሪ ሊያውም ለፈተና እንደሚዘጋጅ ቋቅ እስኪልሽ ድረስ ማጥናት ይኖርብሻል
በማለት ከተመጻደቀባት በኋላ በተጨማሪ
ብቻ ምስጋና ይድረሰውና በጣም ፈጣንና ጥሩ የማስተዋል ችሎታ ያለው አንጎል አለሽ
በማለት ቀዝቀዝ ባለ አነጋገርና አመለካከት አሞገሳት።
በፓስፖርቱ ላይ የነበረው የኦላይቭ ቤተርቶንና የሂለሪ ክራቨን መግለጫ አንድ አይነት ቢሆንም ሁለቱ መልኮች በጣም የተለያዩ ነበሩ። ኦላይቭ ቤተርቶን ወደር የለሽ የደስ ደስ ያላት ስትሆን ብልህም ባትባል አስተዋይነት የሚያንሳት አትመስልም ነበር። የሂለሪ ፊት ኃይልን የተጎናጸፈና የተቀናቃኝነት ችሎታ ያለው ይመስላል። ከሰማያዊ ወደ አረንጓዴነት የሚቃጣው ውስጣዊ ዓይኗ የአዋቂነት ወይም የብሩህነት ጮራዎች ያንቦገቦጋል። ከንፈሯ ወደ ላይ መለስ ከማለቱ በስተቀር አፏ ሰፋ ባለ መስመር የተካበበ ነበር። የመንጋጋዋ ቅርጽ የተለመደም አልነበረም። ከድንጋይና ከእንጨት ምስል የተቀረጹና ጠበብት ያጋጠሟቸው የመልአክ አይነት ፊት ስለሚመስሉ ከፍተኛ ስሜት አሳድረውባታል። ጄሶፕ በሐሳቡ በውስጧ እንደ ከሰል ፍም የተዳፈነና ከፍተኛ ስሜት ያዘለ በድፍረት የተሞላና ብሩህ መንፈስ አምቃለች። ያም ቀላል አይደለም። እንዲህ አይነት ሰው ለሕይወቱ ደስታን ለመሻት ሲል አደገኛ ሁኔታዎችን እያሸተተ መኖሩን አይተውም
በማለት ያብላላት ጀመር።
ከዚያም ጎበዝ ተማሪ ስለሆንሽ ትወጪዋለሽ
በማለት እምነቱን ገለጸላት። የሚያደርግላት ሙገሳ ብልህነቷን በቃል የመያዝ ችሎታዋን በበለጠ እያዳበረላት ሄደም። እርሷም በጉዳዩ ላይ ከፍተኛ ስሜት ማሳደር ጀመረች። ጥሩ ውጤት ለማግኘትም ስለጓጓች በጣም ተጋች። አንድ ሁለት ነገሮች ላይ ደግሞ ቅሬታ ስለገባት በግልጽ ለጄሶፕ ስሜቷን ገለጸችለት። ኦላይቭ ቤተርቶን አጠቃላይ ሁኔታዋን እንጂ በዝርዝር ምን እንደምትመስል ለይተው አያውቋትም። ስለሆነም አንቺን እሷ አይደለሽም የሚል የለም ነው የምትለኝ? ለመሆኑ በዚህ ነገር ምን ያክል እርግጠኛ ነህ? በማለት ጠየቀችው። ጄሶፕም ትከሻውን ላይና ታች ካደረገ በኋላ
አንድ ሰው በሁሉም ነገር እርግጠኛ መሆን እንደማይችል የታወቀ ቢሆንም ጉዳዩን በመጠኑም ቢሆን እናውቀዋለን። በዓለም አቀፍ ሁኔታ በአንድ አገር ያሉት በሌላው አገር ካሉት ጋር እምብዛም ግንኙነት እንደሌላቸው ደርሼበታለሁ። እንደዚህ ያለ የላላ ግንኙነት የመኖሩም ሁኔታ ለእነርሱ ከፍተኛ ጥቅም ይሰጣቸዋል። እንግዲህ ይታይሽ፣ በማንኛውም ድርጅት ደካማ ጎን ባለመታጣቱ የፈለግሽበት ብትደርሺ፣ ማለትም ፈረንሳይ፣ ኢጣሊያ፣ ጀርመን ያው ነው። በእንግሊዝ በኩል ያለው ሰንሰለትም ደካማ በመሆኑና ግንኙነቱ ባለመታወቁ አንድ ነገር ስንፈልግ ሄደን ድፍን ካለ ግድግዳ ጋር ከመጋጨት ሌላ ፋይዳ የለውም። ሁሉም ክፍል የራሱን ብቻ ነው የሚያውቀው። ከአካባቢው ሌላ ለማወቅ ጥረት አያደርግም። እዚህ ያሉት አስፈጻሚዎች ኦላይቭ ቤተርቶን እንደምትመጣና በየትኛው አውሮፕላን እንደምትጓዝ መመሪያ ተሰጥቷቸዋል። ልትወሰድ የተፈለገችበት ምክንያት ለእሷነቷ ዋጋ በመስጠት ሳይሆን ለባለቤቷ እሷን በማቅረብ ከእርሱ የሚያገኙት ከፍተኛ ውጤት ስላለ ነው። እሷም እዚያ መሃል የምትቆጠረው እንደ አሻንጉሊት ነው። መረዳት ያለብሽ ዋናው ቁም ነገር አንቺ በእሷ ቦታ እንድትቀየሪ ምክንያት የሆነበትን አጋጣሚ ሲሆን ያም እሷ ስትጓጓዝበት የነበረው አውሮፕላን አደጋ ስለገጠመውና የአንቺ ጸጉር ቀይ በመሆኑ ነው። እቅዳችን እርሷን በቅርቡ መከታተል ነበር። የሙጥኝም በማለት የት እንደምትሄድ፣ ከማን ጋር እንደምትገናኝ፣ በአይነ ቁራኛ የምታደርገውን ሁሉ እንጠባበቅ ነበር። ሌላውም አካል ይህንኑ ነው የሚከታተለው።
ከዚህ በኋላ
ለሪ ጥያቄ ማቅረቧን ቀጠለች።
ለመሆኑ ከዚህ በፊት ይህን ሞክራችሁ ትኖር?
አዎን፣ ይህ ከስዊዘርላንድ ተሞክሮ ነበር። በጣም ምስጢራዊ ነበር። ለኛ ግብ ግን አልሰራም። ከዚያ የተገናኛት ሰው መኖርና አለመኖሩን አላወቅንም ነበር። በዚህም ምክንያት ግንኙነቶቻችን ሊቀጩ ችለዋል። እነርሱም በበኩላቸው በኦላይቭ ቤተርቶን ላይ የቅርብ ክትትል እንደሚደረግባት ይጠራጠሩ እንደነበር የታወቀ ነው። ለዚያም በደንብ ይዘጋጁበታል። ስለዚህ ካለፈው ሙከራችን በበለጠ ስራችን ረቂቅ መሆን አለበት። ከጠላቶቻችን የበለጠ ጮሌዎች መሆን ይገባናል።
በእኔም ላይ የቅርብ ክትትል ታደርጉብኛላችኋ?
በሚገባ እንጂ።
እንዴት ስትለው ገርሞት ራሱን ነቀነቀ።
ይህንንማ እንዴት እነግርሻለሁ? ላንቺም አንቺም ብትሆኚ ባታውቂው ይሻላል። የማታውቂው ነገር አይቆጭምና።
ለመሆኑ ካሁን ወዲያ እኔ ነገሩን የምተወው ይመስላል? የጎሪጥ እየተመለከታት
ከእንግዲህ ምን አይነት ተዋናይ እንደሚወጣሽ መገመት ያስቸግራል። የቀጣይነትሽንም ሁኔታ እንደዚሁ። ቀላል ጉዳይ እንዳልሆነ ግን እወቂ። በጣም ጥንቃቄ ይጠይቃል። ሁሉም ነገር በሚስጥር መነገሩ ብቻ አይበቃም። በድንገት መተንፈስ፣ አንዳንድ አፈጻጸም ላይ ለደቂቃዎች ያክል ቆም ማለት፣ ለምሳሌ ሲጋራ ሲጨስ በተለይ የጓደኛን ስም የማስታወስ ችሎታና የመሳሰሉት ትኩረት ሊሰጣቸው ይገባል። ላለመጋለጥ በፍጥነት የመሸፋፈን ዘዴና ችሎታ ሊኖርሽ ይችላል። ነገር ግን ትንሽም ፍንጭ ሁሉን ነገር ገደል ሊያገባው ይችላል።
ለካ ነገሩ እንዲህ ኖሯል። ገባኝ። በየሴኮንዱ ከፍተኛ ጥንቃቄ መውሰድ እንዳለብኝ የነገርከኝ አለችው።
በትክክል። በይ አሁን ለጊዜው ጥናትሽን ቀጥይ። ራስሽን ትምህርት ቤት ተመልሰሽ እንደገባሽ አድርገሽ ውሰጂ። አይደለም እንዴ? አሁን በንድፈ ሐሳብ ደረጃም ኦላይቭ ቤተርቶን ሆነሻል። እስኪ እንግዲህ ወደ ሌላው እንራመድ
ካላት በኋላ ወደ ጥናቷ ተመለሰች። ምልክቶችን፣ የአመላለስና ሌሎች ባህሪያትን ማጥናቷን ቀጠለች። እርሱም በጥያቄና መልስ በክለሳ የሚያደናግር ሐሳቦችን በማቅረብ አመለካከቷን ለመፈተን አንዳንድ አስተያየቶችን በመሰንዘር ወዘተ ማስጠናቱን ቀጠለም። በመጨረሻም ጄሶፕ በርካታ ራሱን አነቃነቀም። ጥሩ ውጤት እንደመጣለትም በመገንዘብ ትከሻዋን መታ መታ በማድረግ
እርግጠኛ ነኝ ትወጪዋለሽ። ጎበዝ ተማሪ ወጥቶሻል። በዚህ ጉዳይ ላይ ግን እንዳትዘናጊ የምመክርሽ ቢኖር ምናልባት ብቸኛ የሆንሽ እንዳይመስልሽ ነው። ይህን የምልሽ ከዚህ በላይ ለማለት በመቸገሬ ነው። ሰዎቹ ቀልደኞች እንዳይመስሉሽ፣ በጣም ጮሌዎች ናቸው
አላት። እርሷም ለመሆኑ ጉዞዬ መጨረሻው ሲደርስ የሚሆነው ምንድን ነው ስትለው
ማለት
ብሎ ለማረጋገጥ ጠየቃት። ማለቴ ከቶም ቤተርቶን ጋር ፊት ለፊት ስንገናኝ ነዋ በማለት መለሰችለት። የሶፕ ፊቱን በማኮሳተር ከራሷ ጎነበሰና
ልክ ነሽ። አደገኛ ከሆኑት ደቂቃዎች አሉ የሚባሉት እነዚያ ናቸው። እኔ በበኩሌ ልለው የምችለው ነገር ቢኖር ሁሉም ነገር በታሰበው መልክ ከተሳካ አንቺን ከአደጋ የሚከላከልልሽ ሰው ያስፈልጋል። በዚህ ተግባር ሂደት ላይ በሕይወት የመትረፉ ዕድል በጣም ሰፊ አይደለም
በማለት የጉዳዩን ክብደት አስረዳት። ለሪም ኮስተር ብላ እድሉ 1% ነው ብለኸኝ አልነበረም በማለት በደረቁ ጠየቀችው።
በወቅቱ የምትመስዪውን ስላወቅኩኝ በእርግጥ ብዬሽ ነበር። ነገር ግን አሁን አንዳንድ ችግር ይሆናሉ ብዬ የገመትኳቸውን እያቃለልሽ ነው
በማለት አስደሰታት። እርሷም ፈጽሞ የማይሆን ነገር ነው በማለት በሐሳቧ ከተዋጠች በኋላ ምናልባት ላንተኔ ብላ የጀመረችውን አረፍተ ነገር ሳትጨርስ ዋጠችው። እርሱም
በቀላሉ የሚታይ ቀይ ጸጉር ያላትና ለመኖር ቅንጣትም ፍላጎት የሌላት ሴት ነሽ በማለት ያልጨረሰችውን አረፍተ ነገር ጨረሰላት። ፊቷ ፍም መሰለ። ከዚያም
ፍርድህ በጣም ጭካኔ የተሞላበት ነው
አለችው። ያልኩት እውነት አይደለም እንዴ? ከመሬት ተነስቼ ለሰዎች ሐዘኔታ ይሰማኝ። በመጀመሪያ ነገሩ እንደ ስድብ ይቆጠራል። የሚታዘንላቸው በራሳቸው ለሚያዝኑ ሰዎች ነው። ራስ በራስ ማዘን በዓለም ላይ ከሚያጋጥሙ ትላልቅ እንቅፋቶች ዋናው ነው
ሲላት ሂለሪ በመመሰጥ ምናልባት እውነትህን ሊሆን ይችላል። ለመሆኑ ይህን ሥራ በማካሄድበት ወቅት ብቀጥል ወይንም በሌላ አነጋገር ችግር ቢደርስብኝ እታዝንልኝ ይሆን?
ላንቺ ላዝን? በፍጹም። እርግጥ ነው ችግራችንን ሊቋቋምልን የተሰለፈውን ሰው በማጣታችን ምክንያት ራሴን ረግማለሁ
ሲላት በመደሰት በመጨረሻ አንድ ምስጋና ቢጤ ጣልክልኝ አለችው።
ከዚያም ድምጿን እንደ ድሮው በመመለስ
አንድ በሐሳቤ መጥቶ ያስጨንቀኝ አለ። ያም የኦላይቭ ቤተርቶን መልክ አይታወቅም ብለሃል። ምንም እንኳን ካዛብላንካ የሚያውቃት ሰው ባይኖርም በአውሮፕላን አብረዋት የተጓዙት ሰዎች እሷን ቢለዩአትና ቢነቁብኝስ? ወይንም ከአገር ጎብኚዎች አንዱ ከተማ ውስጥ ቢያጋጥመኝስ?
የአውሮፕላን መንገደኞች በነበሩት አትጨነቂ፣ ግድም አይኑርሽ። ወደ ፓሪስ ከተማ ካንቺ ጋር የሚበሩት ሁሉ ወደ ዳካር ተሻግረው በቀጥታ የሚሄዱ ነጋዴዎች በመሆናቸው ችግር የለበትም። እዚህም የቀረው ሰው ወደ ፓሪስ ይመለሳል። በተጨማሪ ከዚህ ስትለቂ የምታርፊባቸው ሆቴሎች ለወይዘሮ ቤተርቶን የተያዙላት ላይ ስለሆነ በጣም አታስቢ። ልብሶቿን ትለብሻለሽ፣ የእርሷን አይነት የፀጉር አበጣጠር ታበጥሪያለሽ፣ አንድ ሁለት ፕላስተርም ፊትሽ ላይ ትለጥፊያለሽ። ይሄ ሁሉ አንቺን ይቀይርሻል። በነገራችን ላይ አንድ ዶክተር ካንቺ ጋር እንዲሰራ እናደርጋለን። የሚያደነዝዝ መድኃኒትም ስለሚጠቀም አይዞሽ፣ አትፍሪ፣ አያምሽም
በማለት ሰበካት። እርሷም በጣም በዝርዝር ሁኔታዎችን የምትመለከተው ስትለው
መሆንም አለበት
በማለት መለሰላት። የሚገርመው ነገር ግን ኦላይቭ ከመሞቷ በፊት የነገረችሽ ነገር አለን ብለህ አለመጠየቅህ ነው።
ቀደም ሲል በዚህ ጉዳይ ላይ ቅሬታ ስለነበረኝ ነዋ።
አዝናለሁ።
ምንም አይደል። አባባልሽን ለቅሬታ ስለ አከብራችኋለሁ። ከአቅሜ በላይ ለማድረግም እፈልጋለሁ። ሆኖም ከሥራ ፕሮግራሜ ውጭ ሆኖብኝ
በማለት መለሰላት። ያም ሆነ እርሷ ያለችውን ነገር ሁሉ ጠቀመም አልጠቀመም ለአንተ መንገር ስላለብኝ እነግርሃለሁ። እርሷ ያለችው ስሚኝ፣ ለቤተርቶን ንገሪው፣ ቦሪስ ከሚባለው ሰው እንዲጠነቀቅ ንገሪው ብላኛለች በማለት
የኦላይቭን ኑዛዜ ነገረችው። ጀስሮፕም ቦሪስ
በማለት ስሙን በመደጋገም በስሜት ከጠራው በኋላ
አሁን አወቅኩት፣ የውጭ ሀገር እንግዳው ሻለቃ ቦሪስ ግላይደር ነው
በማለት ተናገረ።
እርሷም
ታውቀው ነበር? ማን ነው እሱ? በማለት ጠየቀችው።
አንድ የፖላንድ ተወላጅ ነው። ሎንዶን ውስጥ ሳለሁ ሊጠይቀኝ እኔ ጋር መጥቶ ነበር። ከቶም ቤተርቶን የጋብቻ ዝምድና ነበራቸው ይባላል
በማለት መለሰላት። ነበራቸው ይባላል አልከኝ?
አይ፣ በትክክል አስቀምጠው። የቶም ቤተርቶን የመጀመሪያው ሚስት አጎት ነው። ሂለሪም ፊቷን በማኮሳተር
ሟቿም እኮ በፍርሃት ተውጣ ነበር ካለች በኋላ ለኔ ስለ ሰውየው መልክና አቋም ብትገልጽልኝ እወድ ነበር። በትክክል ብትገልጽልኝ ሰውየውን ለይቼ ለማወቅ ይረዳኛል አለችው።
እውነትሽን ነው። የሰውየው ቁመት 6 ጫማ ሲሆን ክብደቱ በግምት 160 ፓውንድ ሳይመዝን አይቀርም። መልኩ ደህና ሲሆን በይበልጥ ከእንጨት የተሰራ የእሳት መቆስቆሻ ፊት አለው። ብሩህ ዓይኖች ያሉትና ከአኳኋኑ የውጭ አገር ሰው ሲመስል የሚናገረውም በጣም ጥሩ በሆነ የእንግሊዘኛ ቋንቋ ሲሆን አነጋገሩ ግን የወታደር አይነት ድርቅ ያለና ለየት ያለ ነው
በማለት
አብራራላት። በመቀጠልም ከቢሮዬ እንደወጣ ክትትል እንዲደረግበት አድርጌ ነበር። ሆኖም ጥረቱ የተሳካ አልሆነም። ከዚያም ወደ ዩናይትድ ስቴትስ ኤምባሲ ሄደ። እሱን የሚያስተዋውቅ ደብዳቤም ያመጣልኝ ከዚያ ነው። ነገሩ አግባብ ነበር። ከዚያ የት እንደገባ ልንደርስበት አልቻልንም። ምናልባት ከኤምባሲው ግቢ ራሱን በመቀየር እግረኛ ወይም ሌላ በመምሰል ሳይወጣ አልቀረም ባይ ነኝ። ለማንኛውም ተሰወረብን። እውነት ነው። እንዳኳኋኑ ኦላይቭ ቤተርቶን እንዳለችው በትክክል ቦሪስ ግራይደር አደገኛ ሰው ሳይሆን አይቀርም የሚል ግምት በእኔም ስሜት ውስጥ ተቀርጿል በማለት አስተያየቱን አጠቃለልላት። ክፍል 6 ይቀጥላል።